በጨለማ በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን የሚያደር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና ኑ ይህን ድንቅ እዩ። ስለ ተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና፣ ቃል ተዋህዷልና፣ ቅድምና የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተደረገልን ፍጹም ስርየትና ዕርቅ ግልጥ ሆኖ የተጀመረው በነገረ ልደት ነው። ቅዱስ ኤፍሬም ሶርያዊ በረቡዕ ውዳሴ ማርያም በጌታ ልደት የተደረገልንን ድንቅ የማዳን ሥራ በተናገረበት ድርሳኑ ነበረ እንዲህ ብሎ የተቀኘው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? እንኳን አደረሳችሁ፣ እንኳንስ አብሮ አደረሰን። በየዓመቱ የልደት በዓል በመጣ ቁጥር ከሚነሱ ሰዎች መካከል ናቸው ሰብአ ሰገል። እኚህ ታዲያ ሰብአ ሰገል ማን ናቸው? ከየትስ መጡ? ሀገራቸውስ የት ነው? ስንት ናቸውስ? ለምንስ ደግሞ ዕጣን ከርቤና ወርቅን አመጡ? የሚሉ ጉዳዮችንም አብረው ይነሳሉ። ስለ ሰብአ ሰገል የመጀመሪያውን መረጃ የሰጠን ቅዱስ ማቴዎስ ነው። ማቴዎስ በወንጌሉ በምዕራፍ 2 ላይ የጥበብ ሰዎች መሆናቸውን፣ የመጡት ከምስራቅ መሆኑን፣ የተመሩት በኮከብ መሆኑን፣ የመጡበት ዘመን ንጉሥ ሄሮድስ ይሁዳን ሲገዛ መሆኑን፣ ሕፃኑ በተወለደ ጊዜ መድረሳቸውን፣ ዕጣን ከርቤና ወርቅ በእጅ መንሻነት መስጠታቸውን፣ በኋላም ደስ ብሏቸው በሌላ መንገድ ወደ መጡበት መመለሳቸውን ይነግረናል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካፈራቻቸው ትምህርቷን በደንብ ጠግበው ከኖሩ ሊቃውንት ውስጥ ሊቁ አለቃ አያሌው ታምሩ ሦስቱ ሁሉ ኢትዮጵያውያን መሆናቸውን የኢትዮጵያ እምነት በሦስቱ ሕግጋት መጻሕፍታቸው ላይ አስረግጠው ጽፈውታል። ሊቁም ከአዳም ሲወርድ ሲዋረድ ትውልደ ካም ወደ ሆነው ወደ ኢትዮጵያ ወደ መልከ ጼዴቅ የደረሰው ወርቅ ዕጣንና ከርቤ ለአብርሃም ሰጥቶ ከዚያም እስከ ሰሎሞን ደርሶ ቀጥሎ በጭካኔ አገዛዙ የታወቀው ነገደ እስራኤል እንዲበታተኑ ላደረገው ለሮብዓም ሳይሆን የሰጠው ጌታችን በማቴዎስ ወንጌል ምዕራፍ 12 ከቁጥር 42 ላይ በመሰከረላት ሰሎሞንን ጎብኝታ ከእርሱም ጸንሳ ልጅን ባገኘችው ለኢትዮጵያዊቷ ለንግሥተ ሳባ ልጅ ለቀዳማዊ ምኒልክ ሰጥቶት እንደመጣና ንጉሥ ባዜን በኢትዮጵያ በነገሰ ጊዜ ጌታ ተወልዷልና በዚህ ይዘውለት እንደሄዱ ይናገራሉ። በመጀመሪያ የሚነሳው ጥያቄ እነዚህ ሰብአ ሰገል እነማን ናቸው የሚለው ነው። ሰብአ ሰገል ማለት በግዕዙ የጥበብ ሰዎች ማለት ነው። በየሚዲያው ታላላቅ የሚባሉ የሥነ ጽሑፍ ሰዎች ሳይቀሩ ሰብአ ሰገል የሚለውን ሰባዎቹ ሰዎች እያሉ የገለጡልንን በአፈ መላእክት ያርምልን ብለን ወደ ቀጣዩ እንሻገራለን። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ከድንግል ሰው ሆኗልና ኑ ይህንን ድንቅ ሥራ እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና፣ ቃል ተወልዷልና፣ ቅድምና የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን በማይቆጠርለት መለኮት ዘመን ተቆጠረለት። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተደረገልን ፍጹም ስርየትና ዕርቅ ግልጥ ሆኖ የተጀመረው በነገረ ልደት ነው።
የጌታችን ልደት በነገረ ድኅነት ትልቅ ስፍራ የያዘና እግዚአብሔር ሰው ሆኖ ዓለምን ያዳነበት ጥበቡ ፍጹም ልዩ መሆኑን ያሳየ ነው። መስተጻርራን የነበሩ ሰማይና ምድር፣ ሰውና መላእክት በአንድነት ለምስጋና ታድመዋል። የእረኞች አንደበት ከመላእክት ጋር ለሰማያዊ ምስጋና ብቁ የሆነበት፣ ግዕዛን የሌላቸው እንስሳት ሰራኢ መጋቢያችን በዘባነ ኪሩብ በሰማያት የምትገለጥ አንተ ነህ ሲሉ እስትንፋሳቸውን የገበሩለት፣ የምድር ነገሥታት በሥልጣንህ ሽረት በመንግሥትህ ሕልፈት የሌለብህ የነገሥታት ንጉሥ አንተ ነህ ሲሉ ወርቅን ለመንግሥቱ፣ ዕጣንን ለክህነቱ፣ ከርቤን ለሕማሙ እጅ መንሻን ያበረከቱለት ወላዲተ አምላክ ቅድስት ድንግል ማርያም ከጻድቁ ከዮሴፍ ጋር ያን ልዩ ክብር ያዩበት ይህ ልደት በእውነት ልዩ ነው። ቅዱስ ዮሐንስ አፈወርቅ ይህችን ቤተልሔም መንግሥተ ሰማያትን መሰልሽ አለ የጌታን ልደት በተናገረበት አንቀጽ። በአባታችን በቀዳማዊ አዳም ምክንያት ያጣናትን ልጅነት ሊሰጠን ዳግማዊ አዳም ክርስቶስ የመንግሥተ ሰማያትን የምስጋና ኑሮ በቤተልሔም ገልጧልና፣ ስለዚህ ነገር ነቢየ እግዚአብሔር ሚክያስ አንቺ ቤተልሔም ኤፍራታ፣ አንቺ ከይሁዳ አእላፍ መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልና በማለት የተነበየው ለዚህ ነበረም። ሚልክያስ ምዕራፍ 5 ከቁጥር 2 ላይ ወአንቲኒ በቤተልሔም ምድረ ኤፍራታ ኢትተሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘርእዮሙ ለሕዝበ እስራኤል እንዲል ቅዱስ ኤፍሬም። ሰብአ ሰገል ማለት በግዕዙ የጥበብ ሰዎች ማለት ሲሆን በእንግሊዘኛው ሐዲስ ኪዳን ማጂ ይላቸዋል። በትንቢተ አሞጽ ምዕራፍ 9 ቁጥር 7 የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ሲል የተናገረው ከጥንት ጀምሮ ኢትዮጵያን እግዚአብሔርን የሚያከብሩ መሆኑን በመረዳት ነው። በኋላም ኢየሱስ ክርስቶስ ሲወለድ መዝሙር 72 ቁጥር 9 በፊቱም ኢትዮጵያውያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ፣ የተርሴስና የደሴቶች ነገሥታት ስጦታ ያመጣሉ የሚለውን ትንቢት ይፈጸም ዘንድ ነገሥታት ከኢትዮጵያ ተነስተው ሄደዋል። ታላቁ የታሪክ ምሁር መሪራስ አማን በላይ እንዲህ በማለት ያስረዳሉ። ከኪቴም ዳርቻ መርከቦች ይመጣሉ፣ አሦርንም ያስጨንቃሉ፣ ነገር ግን እርሱም ደግሞ ይጠፋል ብሎ የተናገረውን ልጁ ደሸት ትንቢቱን ሲከታተል በቀትር ጊዜ ከምንጩ ዳር ተቀምጦ ፍልስፍናውን በአዝዋሪት ውሃ ሲያናና ሲፈለስፍ ለበለዓም የታየው ኮከብ እንደገና ለደሸት ታየው። የአዝዋሪቱን አረፋ ኮከብ እየተከታተለ ሲጽፍ ድንግል ሴት ያለ ዘር የተወለደ ልጅ ታቅፋ አያት። ወዲያውኑ ያየውንና ወደ ድንግሊቱ የመራውን ኮከብ ስዕል በናስ ሰሌዳ ስሎና ቀርጾና ድንግሊቱን ልጇን እንደታቀፈች በወርቅ ሰሌዳ ስዕሉን ቀርጾ ለልጆቹ አስቀመጠው። ሊሞት ሲል ይህ ኮከብ የሚመስል በምስራቅ በኩል ሲወጣ አይታችሁ ጨረሩን ወደሚያመለክታችሁ ምድር ተጉዛችሁ ከምድራችሁ ከምታገኙት የምድር አበል ወርቅ፣ ዕጣን፣ ከርቤ፣ ልብስ ይዛችሁ ይህን አምላካችን ለአባታችን ለአዳም ለሔዋን እንዲሰጣት የሰጠውን አብርሃም ለአባታችን ለመልከ ጼዴቅ አስራት ብሎ የሰጠውን እንአርያ በክብር ይዛችሁ የኮከብ ብርሃን ለስግደት ሰግዳችሁ ስጡት። ሉልና ዮጴ የወርቅ ሐመልማል ለእናቱ ስጡለት፣ ለእናቱ ስጡለት። ይህ እስከሚሆን ድረስ እንቋ ራእያውን ተመልከቱ። ረሃብ ዘመን ሊሆን ሲል መልኩ ይጠቁራል። የጥጋብ ዘመን ሊሆን ሲል መልኩ ያበራል፣ ቅባቱ ይጭረቀረቃል ሲል እናንተም ማርና ወተት ወደሚስባት ወደሚፈስባት ምድር ሄዳችሁ ትኖራላችሁ። በዚያ ጊዜ በደሸት ከተማ በንጅ ጎጃም የሚቀመጠው በተስፋ ሲጠባበቅ የነበረው አጎጃ፣ ጃቦን፣ ዮፕ የሚባለውን የግዮን ቢጫ ወርቅ፣ እንቆጳዚዮን እንቆጳ ግዮን የሚባለው ሉል ድንጋይ፣ የወርቅ አመልማል ማለት ወርቁን እንደ ሰፌድ ሆኖ የተሠራውን ይዞ በስሩ ሦስት ንጉሶች አስከትሎ ከጣና ደሴት ተነስቶ ኮከቡ ወደሚመለከትበት ምድር ከንጉሥ ሙርኖ ጋር እንዲሁም የገዳዲ ልጅ ዲዳዘፍ ከዝዋይ ከተማ በተርሴስ ደሴት በዛሬው አፋር ከሚቀመጠው የአዜባውያን የአፍርሴካውያን ንጉሥ አጋቦን ሜሎኩ እና ከሰባ ከተማ የሚቀመጠው አርስጣ ጋር ሆነው ከወርቅ ሐመልማል የተሠራ መጎናጸፊያ፣ እጀ ጠባብ የሰንደል እንጨት እንዲሁም ንጉሶቹ በየግመሎቻቸውና በፈረሶቻቸው በምድራቸው የእህል ወርቅ፣ የከርቤ ዕጣን፣ የዕጣን አይነቶች፣ ልዩ ልዩ የልብሶች ገጸ በረከቶች ይዘው የንጋቱ ኮከብ ብርሃኑን ለሚያመለክታቸው ለሰላም ንጉሥ ገጸ በረከት ይዘው ኮከብ ወደሚያመለክታቸው ሀገር ወደ ኢየሩሳሌም የጥንቱ ናግራ ኤደን በዛሬው የመን አድርገው ጉዞአቸውን ቀጠሉ። እነዚህ ንጉሶች ሁሉም ዘውድ የደፉ ናቸው። ለእነዚህ ለ12ቱ ንጉሶች የበላያቸው በኢትዮጵያ ዋና ከተማ አክሱም የሚቀመጠው ንጉሥ ንጉሠ ነገሥት አጤ ባዜን ነው ሲሉ ጽፈዋል። በርካታ ምዕራባውያንና የኢትዮጵያን ሊቃውንትም ይህንን ታሪክ ይደግፉታል። ለምሳሌ ታላቁ የቤተ ክህነት የቤተ ክርስቲያን መምህር አለቃ አያሌው ታምሩ ይህንን ሐሳብ የኢትዮጵያን እምነት በሦስቱ ሕግጋት በተባለው መጽሐፋቸው የእነዚህ ጠቢባን ስም ሚሊቹ፣ ማንቲሶራ፣ በዲዳስፋር እንደሆነ ሲገልጹ በርካታ የምዕራባውያን ሊቃውንትም የአለቃ አያሌውን እንዲሁም የሊቁ መሪ ራስ አማን አስተምሮ ይደግፋሉ። ሰብአ ሰገል ከአገራቸው ሲነሱ 12 የነበሩ ሲሆኑ እያንዳንዳቸውም ብዙ ሺህ ሰራዊቶች አስከትለው ነበረም። ነገሩ ግን በጉዞ ላይ ሳሉ ድንገት ጦርነት ተነስቶ አብዛኞቹ ሲያልቁ፣ ገሚሶቹ ደግሞ ወደየመጡበት ተመልሰዋል። በመጨረሻም ሦስቱ ነገሥታት ቤተልሔም ደርሰዋል። ኢትዮጵያን አባቶቻችን ብዙ የምንይዝላቸው ያልተጻፈ ታሪክ አላቸው። እኛ የሩቅ አድናቂዎች የቅርብ ናፋቂዎች ሆነን እንጂ ሰብአ ሰገል 12 ንጉሶች ኢትዮጵያውያን ናቸው። ውድ የሰባት ቲዩብ ተከታታዮች፣ እንግዲህ የገና በዓል የሰላምና የደስታ እንዲሁም የፌሽታ ዘመኑን እንደዚህ አድርገን ዋጅቶ ክርስቶስ ካለንበት መከራ እንዲያወጣን ሁላችንም እንጸልይ። ዛሬ በእኛ አቆጣጠር 2013 ዓመተ ምህረት ላይ ኢየሱስ ክርስቶስ የተወለደበትን ታኅሳስ 29 ቀን እናከብራለን። ክርስቶስ ዳግም ተወልዶ ዘመናትን ለሁለት የከፈለባት ጊዜ ናት፣ ኦሪትና ብሉይ ብሎ። ማንም ዘመናትን ለሁለት አይከፍልም። ዘመንን ለሁለት የከፈለ የእኛ ንጉሥ ኢየሱስ ክርስቶስ ብቻ የድንግል ማርያም ልጅ ነው። ማንም ቢነሳ፣ ማንም ምንም ቢያደርግ፣ ጣዖታት ቢበዙ፣ ኃያላንም በሀገሪቱ ላይ ቢሰፉና ገናና ቢሆኑ የክርስቶስ ኢየሱስን ያህል ማንም ምንም ያደረገ የለም። የሰባት ቲዩብ ተከታታዮች፣ ኢትዮጵያ ያለችበትን የምጥ ጊዜዋን ዘመንን ለሁለት የከፈለው ክርስቶስ አሁን ባለንበት ሰዓት የምናከብረው ይህንን የልደትን በዓል ጭንቋንና ምጧን ይገላግላት ዘንድ እንደተወለደ እንድትወልድ የረዳት ዘንድ እንለምን። በ29 ታኅሳስ ልደተ ክርስቶስን ስናከብር በምጥ እየተሰቃየች በጭንቅ በጣር ያለችውን ሀገራችንን ቅድስቲቱን ምድር ኢትዮጵያንም ይገላግላት። ሁላችን አሜን እንበል። ሁላችንም ወደ እርሱ እናቱ ሳታምጥ ሳትጨነቅ እንደወለደችው እንዲሁ ካለንበት ችግር ካለ ጭንቅ ካለ ደም መፋሰስና ካለ ጦርነት ወደ ቀጣዩ ዘመን እንድንሸጋገር የአምላካችን ፈቃድና ምሕረት ይቅርታ ይሆንልን። መጨረሻችንን የገና ጨዋታ አጀማመርን ነግረናችሁ እናበቃለን።
አብራችሁን ስለሆናችሁና ስለምትሆኑ እንዲሁም ደግሞ የመርሃ ግብራችን ተከታታዮች ስለሆናችሁ እጅግ በጣም እናመሰግናለን። ወደ 42,000 የሆናችሁ ሰዎች ቀን በቀን የምንለቀውን ትከታተሉናላችሁ። ያልገባችሁና የዚህ መርሃ ግብር ተከታታይ ያልሆናችሁ ሰዎች subscribe እያደረጋችሁ 42,000 ላይ አንድና ሁለት ፍሬ እየጨመራችሁ አብራችሁን ትከታተሉ ዘንድ በአክብሮት ጋብዘናችኋል። የገና ጨዋታ አጀማመር ታላቅ ምስጢር ያለው ነው። ከልደተ ክርስቶስ ጋር የተያያዘ ነው። አበው እንዲሁ ከሜዳ ተነስተው የተቆለመመ እንጨት ይዘው ኳሷንም እንዲሁ እየረገጡ አልኖሩም። እስኪ ይችን እንበላችሁ። የገና ጨዋታ በጌታችን ልደት ጊዜ እንደተመሰረተ ይነገራል። ነገሩ እንዲህ ነው። የጌታን መወለድ ሲጠባበቁ የነበሩት ሰብአ ሰገል ኮከቧ ምልክት በሆነቻቸው ጊዜ እነዚህ የምስራቅ ነገስታት ይህንን የተወለደውን የአይሁድ ንጉሥ ይሰግዱለትና እጅ መንሻ ያቀርቡለት ዘንድ ኮከቧን ተከትለው በኮከብ እየተመሩ ወደ ኢየሩሳሌም እንደመጡ ይነገራል። ማቴዎስ ምዕራፍ 2 ቁጥር 1 እስከ 2። ኢየሱስም በይሁዳ ቤተልሔም ንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ተብሎ እንደተጻፈ የክርስቶስ ንጉሥ መባል የረበሸው የዘመኑ ንጉሥ ሄሮድስ ሰብአ ሰገልን በተመለከተ ጊዜና ንጉሥ መወለዱን በሰማ ጊዜ እጅግ ደንግጦ ስለነበረ ከምስራቅ ከመጡት ሰብአ ሰገል ወታደሮቻቸው መካከል ሩር የተባለ ሰላይ ሰብአ ሰገል ሕፃኑን ባገኙት ጊዜ እንዲገለው መልእክት ያቀብለውም ዘንድ ሄሮድስ በድብቅ ላከው። ሩርም ሰብአ ሰገልን ተከትሎ መጓዝ ሲጀምር ብዙ መንገድን እየመራች ያመጣቻቸው ኮከብ ተሰወረችባቸው። የሰብአ ሰገል ወታደሮችም ሄሮድስ መሃላቸው ያስገባውን ጸጉረ ልውጥ ሰላይ ወታደር ማንነቱን በደረሱበት ጊዜ ሰላዩ ሩርን አንገቱን በሰይፍ ቆረጡት። ስትመራቸው የነበረችው ኮከብ ተገለጠችላቸው። የተቆረጠውን የሩርን ራስንም በሰይፍ ወዲያና ወዲህ እየተጫወቱበት ጌታ የተወለደበት ከቤተልሔም ከከብቶች በረት እንደደረሱ አንዳንድ ታሪኮች ያስረዳሉ። የገና ጨዋታ ከዚህ ጀምሮ መጫወት እንደተጀመረ ይነገራል። በዚህም መሰረት የገና መጫወቻ ኳሷ እስካሁን ድረስ አንገቱን በተቆረጠው ሰላይ ስም ሩር በመባል ትጠራለች። የገና ጨዋታዎች የሚይዙት ዱላም የሰብአ ሰገል ሰይፍ ምሳሌ ነው። ይህም በዓል ከትውልድ ወደ ትውልድ በትውፊት ሲተላለፍ ከዚህ ደርሷል። በተለይም በአጼ ምኒልክ ዘመን ከፍተኛ ቦታ ተሰጥቶት ይጫወቱ እንደነበረ ታሪክ ያወሳል። ይህ የገና ጨዋታ በዋነኝነት የኢትዮጵያውያን ጥንታዊ ጨዋታ የሆነበት ምስጢርም ሰብአ ሰገል ኢትዮጵያውያን መሆናቸውን ነው። ይህ ታሪክም የነሱ መሆኑ ትውፊቱን ሳይለቅ እስካሁን ድረስ አለ ይለናል። እንግዲህ የገና ጨዋታ አመጣጥና የመጀመሪያ ታሪኩ እዚህ ነው፣ ኢትዮጵያ ሀገራችን ላይ ያለ ነው። የሰባት ቲዩብ ተከታታዮች፣ የመርሃ ግብራችንም አድማጮች፣ እንግዲህ አሁን የክርስቶስን ልደት በዚህ ጊዜ እናከብራለን። ነገና ከነገ ወዲያ በስቲያ ደግሞ ጥምቀተ ክርስቶስን እንዲሁ እናከብራለን። ውለን አድረን ታላቁን አብይ ተብሎ የሚጠራውን ጾም ደግሞ እንጀምራለን። ከዛ ደግሞ ትንሣኤውን እንዲህ እንዲህ እያልን እስከ መጨረሻው አብረን እንድንጓዝ የእግዚአብሔር ፍቃዱ ይሆንልን። ከበዓላቶቹ ሳያጎድለን ከኢትዮጵያ ትንሣኤ ሳንለይ ምጽአተ ክርስቶስንም እንዲሁ አድሎን እግዚአብሔር በመካከላችን ተገኝቶ ይባርከንና ይገስጸን፣ ያስተምረንና ይመክረን፣ ያተርፈንና ያጸድቀንም ዘንድ ይህ የሰባት ቲዩብ ቤተሰቦች ለሁላችሁም ይመኛል። ክቡራን አድማጭ ተመልካቾቻችን ለዛሬው ስለ ገና በዓል ያዘጋጀንላችሁን እዚህ ላይ አብቅተናል። በሌሎች ፕሮግራሞች ዳግም እስከምንገናኝ ድረስ የወለላይቱ ልጅ ኢየሱስ ክርስቶስ የንጽሕተ ንጹሐን የቅድስተ ቅዱሳን የእመብርሃን ልጅ አሁንም መድኃኒታችን ኢየሱስ ክርስቶስ እስከ መጨረሻው ድረስ መጨረሻይቷ ሕቅታ ድረስ አንድ ላይ ጠብቆ ያኖረን። አበቃን።